ክቡራን ተመልካቾቻችን፣ አሁን ደግሞ ከኢትዮጵያ ውጭ ወዳገኘነው ጉዳይ ስናልፍ የ2024ቱ የአውሮፓ ዋንጫ በጀርመን አስተናጋጅነት የሚካሄድ ይሆናል። በ2024ቱ የአውሮፓ ዋንጫ ምን ምን ጉዳዮች ይጠበቃሉ፣ ምንስ ታሪክ አለ የሚለውንም አንስተን ቆይታ የምናደርግ ይሆናል። ጀርመን የአውሮፓ ዋንጫ ድግሷን አንድ ብላ ልትጀምር አንድ ሳምንት ብቻ ቀርቷታል። ዛሬ ላይ በእነኚህ ቀሪ ቀናቶች ደግሞ የአቋም መፈተሻ ጨዋታዎች ብሔራዊ ቡድኖችም እያደረጉ ይገኛሉ። እሱንም የምናነሳ ይሆናል። የ2024ቱ የአውሮፓ ዋንጫ ምን መልክ ይኖረዋል?
ቡድኖች አሁን ወደ አንድ አጨዋወት እየመጡ ነው። ሁሉም እርግጠኛ ነኝ ሁሉም ቡድን ወደ አንድ አጨዋወት ኳስ ለበረኛ ይሰጣል፣ በረኛው ያረጋጋል፣ ሁለት ኳስ ይቀበላል። በሶስተኛው አሁን ኦናናን አይተዋል፣ የሚሰጣቸው ረዣዥም ኳሶች አሉ። አንዳንድ ጊዜ የማትጠብቃቸው ኳሶች፣ እንደዚህ አይነትም ኳሶች ታገኛለህ። ግን ሁሉም የምትተዋወቅ ነው። በክለብ ደረጃ የት እንደተጫወትክ፣ ምን እንደምትሰራ፣ ምን እንደምታመጣ ቀድመው ያውቃሉ። ጀርመን ቀደም ሲል የነበራትን አጨዋወት ትታ ከመጣች በኋላ በአዲሱ አጨዋወት ነግሳለች። ጀርመን ላይ ጀርመናዊ ተጫዋች የማይፈለግበት፣ ጀርመናዊ አሰልጣኝ የማይፈለግበት ክለብ የለም። ይሄ ምንድን ነው? ይዘውት የመጡት ነገር ነው። የተሻለ ነገር አምጥተዋል ማለት ነው። በፊት እነ ካርል ሄንዝ ሮሚኒክ፣ እነ ብሪግል ምናምን የሚባሉ፣ እነ ብራይትነር ምናምን የሚባሉ፣ ካርል ሄንዝ ሮሚኒክ፣ ብሪግል፣ ብራይትነር የሚባሉ ተጫዋቾች በዛ ዘመን የነበረው አጫወት፣ ከዛ በኋላ ደግሞ ሲመጣ እነ ሊትባርስኪ የሚባል አንድ ታምር የሚሰራ ተጫዋች ነበራቸው።
ልክ ነህ። ካርሌንዝ ብሪግል።
እንዲህ እንዲህ እያለ መጥቶ አሁን የተሻለውን ጀርመን አይተናል። ይሄ ጀርመን ሜዳው ለሚዘጋጀውን የአውሮፓ ዋንጫ ይለቀዋል? እኔ እንጃ። እንግሊዝን ደግሞ ስትወስድ አሁን የእንግሊዝ ስብስብ ልዩ ነው፣ በጣም ልዩ ነው። ማንም ከመቶ መቶ ነው የሚሰጠው። ምንም እንግሊዝ በድሮ ነው አይደል 1966 መሰለኝ የዓለም ዋንጫን ያነሳችው። ከዛ በኋላ ምንም ነገር የላትም። አሁን ግን የተሻለዋን እንግሊዝ ያሳዩናል። ፈረንሳይንም ብትሄድ፣ በየክለቡ በየአገራቱ ብትሄድ የተሻለ ስብስብ፣ የተሻለ አቅም ያላቸውን ልጆች ነው የምናየው። እነዚህ ልጆች አገራቸውን ከፍ አድርገው ለማስጠራት፣ ታስታውስ እንደሆነ ፖርቱጋል ከእንግሊዝ ስትጫወት ሮናልዶና ሮኒ በቃ ለሀገራቸው ነዋ። ሮናልዶ በቃ ብሎ ነው ቀይ ካርድ ምናምን እንዲታይ የሚችለውን ነገር ነው ያደረገው። ሀገር ስትሆን እንደዚህ ነው የምትሆነው። ስለዚህ ሁሉም ለሀገሩ ትልቅ ነገር የሚሰሩ ብዙ ተጫዋቾችን የምናይበት የአውሮፓ ዋንጫ ይመስለኛል። ፋሲሎ።
24 ሀገራት የሚሳተፉበት የ2024 የአውሮፓ ዋንጫ የፊታችን አርብ በጀርመን የሚጀመር ይሆናል። ውድድሩ ሲጀመር የመጀመሪያው ጨዋታ በጀርመንና በስኮትላንድ መካከል ይደረጋል። አዘጋጇ ጀርመን ስኮትላንድን ከገጠመች በኋላ የመጀመሪያው የአውሮፓ ዋንጫ ውድድር አንድ ብሎ ይጀምራል። ምድብ አንድ ላይ ሃንጋሪና ስዊዘርላንድ ከጀርመንና ስኮትላንድ ጋር ተደልድለው ይገኛሉ። ምድቡን ስንቃኝ ምድብ ሁለት ላይ ደግሞ ስፔን፣ ክሮሺያ፣ ጣሊያንና አልባኒያ መደልደላቸው ይታወቃል። አልባኒያ ወደዚህ አውሮፓ ዋንጫ የመጣችበትና ጣሊያን ደግሞ ከዓለም ዋንጫ መቅረት በኋላ ዳግም ወደ ታላቁ የውድድር መድረክ ተመልሳለች። አዙሪዎቹ ምናልባትም የተሻለ የውድድር ጊዜ ሊያሳልፉ ይችላሉ የሚል ግምት እየተሰጠ ይገኛል። ምድብ ሶስት ላይ ስሎቫኒያ፣ ዴንማርክ፣ ሰርቢያና ኢንግላንድ ተደልድሏል።
ግን ፋሲሎ፣ አሁን ምድብ ሁለት ላይ አሁን ማንን ትገምታለህ?
ምድብ
ከዚህ ምድብ ስፔን፣ ጣሊያን፣ አልባኒያ ምናምን
ስፔን፣ ክሮሺያ፣ ጣሊያን እና አልባኒያ ሶስቱ ትልልቅ ሀገራት ናቸው። ክሮሺያ የ tournament ቡድን ነው። በዓለም ዋንጫ ላይ በደንብ ተመልክተነዋል።
እናውቀዋለን።
ስፔንም ስፔን ነው። ምናልባት እንደምታውቀው አሰልጣኙ ዴላ ፎንቴ በጣም ጥሩ ቡድን እየሰሩ እንዳለ ይታወቃል። ጣሊያንም ያው የ tournament ቡድን ነው ብለህ መናገር ትችላለህ። ሳትገመት tournament ላይ ትልቅ ልትሆን ትችላለች። ሰሞነኛ አቋሟ ያው ጥሩ ነው የምትለው ባይሆንም ማለት ነውና ከዛ ጋር ተያይዞ ምድብ ሁለት ብርቱ ፉክክር የሚደረግበት ጫናው ከፍ ሊል የሚችል እንደሆነ መናገር ይቻላል። ምድብ ሶስት ላይ ስሎቫኒያ፣ ዴንማርክ፣ ሰርቢያና እንግሊዝን ማንሳት እንችላለን። ያው እንግዲህ ዴንማርክ በዚህ የአውሮፓ ዋንጫ ላይ ታሪክ አላት። በ1992 ከቤታቸው የተጠራሩ ተጫዋቾች ሻምፒዮን መሆን የቻሉበት አጋጣሚ ነው። በዛ ጨዋታ ላይ ዩጎዝላቪያ ምድቡን መርታ ወደ አውሮፓ ዋንጫ ብትገባም ነገር ግን ጦርነት በመፈጠሩ ምክንያት ሁለተኛውን ያጠናቀቀችው ዴንማርክ ተጠርታ ተጫዋቾቹም ከመዝናኛ ተሰብስበው ሻምፒዮን መሆን የቻሉበት ስዊድን በደገሰችው የአውሮፓ ዋንጫ ላይ እንደሆነ ይታወቃልና ስኬታማ መሆኗ ይታወቃል። ምድብ አራት ላይ ኔዘርላንድ፣ ፈረንሳይ፣ ፖላንድ እና ኦስትሪያ ተቀምጧል። ምድብ አምስት ላይ ዩክሬን፣ ስሎቫኪያ፣ ቤልጅየም እና ሮማኒያ ሲኖሩ በመጨረሻው ምድብ ስድስት ላይ ፖርቱጋል፣ ቼክ ሪፐብሊክ፣ ጆርጂያ እና ቱርክ ማለፋቸው ተረጋግጧል። እንግዲህ የአውሮፓ ዋንጫ እነኝን ጉዳዮች ይዟል። የአውሮፓ ዋንጫን ስናነሳ ምን አይነት ታሪኮች በዋንጫው ላይ አሉ የሚለውንም እንዲሁ ማየት አስፈላጊ ይመስለኛል። በአውሮፓ ዋንጫው እስካሁን አንድ ሀገር ሶስት ጊዜ ነው ዋንጫ መብላት የቻለችው። ይህንን ያሳኩት ደግሞ ጀርመንና ስፔን እንደሆኑ ይታወቃል። የጀርመን ብሔራዊ እግር ኳስ ቡድን በ1996 እንግሊዝ በደገሰችው የአውሮፓ ዋንጫ ላይ ለፍጻሜ ቀርቦ 2-1 በሆነ ውጤት ቼክ ሪፐብሊክን ማሸነፍ ችሏል። እንዲሁም ደግሞ በ1980 2-1 በሆነ ውጤት ምዕራብ ጀርመን ቤልጅየምን አሸንፋለች። እንዲሁም ደግሞ ምዕራብ ጀርመን እየተባለች በ1972 ለፍጻሜ ቀርባ ሶቪየት ዩኒየን ወይም ደግሞ USSR ማሸነፍ የቻለችበት አጋጣሚ ይጠቀሳል። ስፔንም እንዲሁ ሶስት ጊዜ አሸንፋለች። በ2012 ጣሊያንን 4-0 አሸንፋ ነው ሻምፒዮን መሆን የቻለችው። እንዲሁም ደግሞ ጀርመንን 1-0 2008 ላይ አሸንፋ በ1964 ደግሞ ስፔን የሶቪየት ህብረትን አሸንፋ ሻምፒዮን የሆነችበት አጋጣሚ ይጠቀሳል። ጣሊያን ሁለት ጊዜ፣ ፈረንሳይ ሁለት ጊዜ ሲወስዱ ከዛ በኋላ ያሉት ሀገራት አንዳንድ ጊዜ ወስዷል። ኔዘርላንድ አንድ ጊዜ፣ ቼክ ሪፐብሊክ አንድ ጊዜ፣ ስሎቫኪያ አንድ ጊዜ፣ ራሽያ አንድ ጊዜ፣ ግሪክ አንድ ጊዜ፣ ዴንማርክ አንድ ጊዜ፣ ፖርቱጋል በ2016 ፈረንሳይን 1-0 አሸንፋ ሻምፒዮን መሆን የቻለችበት አጋጣሚ የአውሮፓ ዋንጫ ሻምፒዮንነት ክብር የሚጠቀስበት ተደርጎ ሊነሳ ይችላል። ሌላው ከአውሮፓ ዋንጫ ታሪካዊ ዳራዎች ወይም ደግሞ ታሪካዊ ሂደቶች ስንነሳ stat ኦች ምን ሊያሳዩ ይችላሉ ወይም ደግሞ ሪከርዶች ምን ሊያሳዩ ይችላሉ የሚለውን ነው። ኦስትሪያ 18 ጊዜ፣ ቼክ 18 ጊዜ፣ ሃንጋሪ፣ ዴንማርክ፣ ቱርክ 18 ጊዜ የመሰለፍ ታሪክ አላቸው። ሮናልዶ በዚህ ውድድር 55 ጎሎችን በማስቆጠር ቀዳሚው ነው። እንግሊዛዊ ሃሪ ኬን 27፣ ሉካኩ 27 እንዲሁም ደግሞ ሮበርት ሌቫንዶቭስኪ አለው። ሮናልዶ 69 ጨዋታዎች ተሰልፏል። እነኚህ ታሪኮች እንግዲህ በአውሮፓ ዋንጫ ላይ የተለዩ ተደርገው ሊነሱ ይችላሉና በጀርመን የአውሮፓ ዋንጫ እግር ኳስ በደንብ ወደ ተሻለ ደረጃ መድረሱን ሊያሳዩ የሚችሉ ሂደቶችን እንመለከታለን ብዬ ተስፋ አደርጋለሁ።
ልክ ነህ። በተለያየ ጊዜ የአውሮፓ ዋንጫ ተዘጋጅቷል። በተለይ ፈረንሳይን የኢትዮጵያ ደጋፊዎች በአብዛኛው የፈረንሳይ ደጋፊ ነበረ። በወቅቱ እንደውም እነ ቲጋና እነ ሚሸል ፕላቲኒ የምደነገጥበት ቡድን ነበረ። ያ ቡድን አንዳንዴ ቀለም ይገዛናል። እኛ ጥቁር ስናይ ለጠፍ የምንለው ጥቁረቱ ብቻ እኮ አይደለም፣ የኳስ ችሎታውም ጭምር ነው።
በትክክል።
ኳሱን በደንብ ስለሚሰሩት ወደድክም ጠላም ትደግፈዋለህ። በአብዛኛው የአውሮፓ ዋንጫ ሲመጣ የፈረንሳይ ደጋፊ ነበር። አካባቢያችን ላይ ያሉ ብዙ ኢትዮጵያኖች የፈረንሳይ ደጋፊዎች ናቸው። አሁን ግን ወደ እንግሊዝም ወደ ጀርመንም እየተከፋፈልን መጥተናል እና ይሄ የጀርመን የዓለም ዋንጫ ግን የተሻለ ጥሩ ኳስ የምናይበት ይሆናል ብዬ እገምታለሁ።
ጀርመን የ2024 የአውሮፓ ዋንጫን የምትደግስበት የ2024 የአውሮፓ ዋንጫ የፊታችን አርብ ከአንድ ሳምንት በኋላ የሚጀመር ይሆናል። በርካታ የዓለም እግር ኳስ ከዋክብቶች ጀርመን ላይ ከትመው የአውሮፓ ዋንጫውን ለዓለም የሚያስመለክቱ ይሆናል። በዚህ የአውሮፓ ዋንጫ ላይ ድንቅ ድንቅ የሚባሉ የዓለማችን ከዋክብቶች ታድመው የጀርመን የአንድ ወር ቆይታን የደመቀ ሊያደርጉት ይችላሉ። የ2024 ደጋሿ ጀርመን እጅግ ምርጥ የሆነ ዝግጅት አድርጋለች ተብሎ የተነገረላት ይገኛል። ከ2006ቱ የዓለም እግር ኳስ ዋንጫ በኋላ ዳግም በአውሮፓ መድረክ ላይ ጀርመን መከሰት ችላለች። በበርሊን ኦሎምፒክ ስቴዲየም በርሊን ላይ 71 ሺህ ተመልካች ይዛል። በኮሎኝ ኮሎኝ ስቴዲየም 43 ሺህ ተመልካች፣ በዶርትመንድ BVB ዶርትመንድ 62 ሺህ ተመልካች፣ በዱስልዶርፍ 47 ሺህ ተመልካች፣ ፍራንክፈርት 47 ሺህ እንዲሁም ደግሞ ጌልሰንኪርችን 50 ሺህ ተመልካች፣ ሃምቡርግ 49 ሺህ ተመልካች፣ ሌፕዚግ 40 ሺህ ተመልካች፣ ሙኒክ አሊያንዝ አሬና 66 ሺህ ተመልካች እንዲሁም ደግሞ ስቱትጋርት 51 ሺህ ተመልካች የሚይዙ ስቴዲየሞች ለዚህ የአውሮፓ ዋንጫ ዝግጁ ከሆኑ የጀርመን ስቴዲየሞች መካከል ተጠቃሽ ተደርገው ይነሳሉ። እነኚህ የአውሮፓ ዋንጫ ደጋሽ ስቴዲየሞች ምሉ በኩሌ የሆነ ዝግጅት ተደርጎላቸው ውድድሩ እንደሚደረግ ነው የሚጠበቀው። በ2024 የየከተሞቹ አምባሳደሮች አሉ። ለምሳሌ በበርሊን ኬቨን ፕሪንስ ቦአቲንግ ነው። በኮሎኝ ሃራልድ ሹምሃር ነው። እንዲሁም በዶርትመንድ ሮማን ዌልፌር እና አንኪ ክራን ይገኙበታል። በርካታ አምባሳደሮች በየከተሞቹ ጀርመን ለአውሮፓ ዋንጫ ዝግጅቷ ይረዳት ዘንድ አድርጋለች እና እነኚህ ታሪኮች በትልቁ የሚነሱ ነው የሚሆኑት። በጋሻው ክቡራን ተመልካቾቻችን አርት ስፖርት ሃይላይትን እየተከታተላችሁ ትገኛላችሁ። ሳምንታዊው የአርቡ ፕሮግራማችንን እየተከታተላችሁ ነው። በሳምንቱ መጨረሻ ላይ ሊጎች ተቋርጧል። የአውሮፓ ዋንጫ ሊጀምር በዝግጅት ላይ ይገኛል። በዚህ ጊዜ ምን ምን ጨዋታዎች ይደረጋሉ የሚለው ጥቆማን ብናይ መልካም ነው። በጋሻው ጥሩ ነው አይደለ?
በጣም አሪፍ ነው። እንደውም የወዳጅነትም ጨዋታዎች ነበሩ።
ክቡራትና ክቡራን ተመልካቾች፣ ነገ ቅዳሜ እግር ኳስን እንዴት እኒ ካላችሁ ፖርቹጋል ከክሮኤሽያ የሚያደርጉት ጨዋታ ተጠባቂ ነው። በወዳጅነት ጨዋታ ከአውሮፓ ዋንጫ በፊት የሁለቱ ቡድኖች ጨዋታ ተጠባቂ ሆኖ የሚደረግ ነው የሚሆነው። ሁለቱ ቡድኖች በስታዲዮ ናሲዮናል ዲ ዣሙር ጨዋታቸውን ያደርጋሉ። ፖርቱጋል ላይ ነው ይሄ ጨዋታ የሚደረገው። ከዚህ ቀደም ቡድኖቹ በነበራቸው ግንኙነት ስድስት ጊዜያት ያህል ፖርቱጋል ስታሸንፍ አንድ ጨዋታ በአቻ ውጤት አጠናቋል። ክሮኤሽያ ፖርቱጋልን በቅርብ ጊዜያት ሪከርድ አሸንፋ አታውቅም። 3-2፣ 4-1፣ 1-1፣ 1-0፣ 1-0። ፖርቱጋል ባለፉት አምስት የቅርብ ጊዜ ግንኙነት ክሮኤሽያን ማሸነፍ የቻለችበት አጋጣሚ ሊጠቀስ ይችላል። ሌላኛው ዴንማርክ ከኖርዌይ የሚያደርጉት ነው። ቤልጅየም እንዲሁ ሉክዘምበርግን የሚገጥምበት ጨዋታም ተጠባቂ ነው። ስፔንና ሰሜን አየርላንድ የሚያደርጉት ጨዋታ እንዲሁ ነገ ቅዳሜ ከሚጠበቁት መካከል ነው። የፊታችን እሁድም ጣሊያን ከቦስኒያ፣ ፈረንሳይ ከካናዳ የሚያደርጉት ጨዋታ በወዳጅነት ጨዋታ ተጠባቂዎች ይሆናሉ። ምን ትላለህ?
ጀርመን ይሄ የአውሮፓ ዋንጫ ወሳኝ ነው ለጀርመን። በወጣት የተገነባ ነው። ይሄ ወጣት ይሄ ትውልድ አንድ ነገር ይገባዋል። አንዳንዴ አሪፍ generation መጥቶ ምንም ያልታደለ ቡድን አለ። አሁን ግን ቤልጅየም አንድ ነገር ይፈልጋል። ይህንን ነገር ለማሳካት የሚችሉትን ነገር ሁሉ ማድረግ አለባቸው። የሚችሉትን አሁን ከክሮሺያን ታስታውሳለህ? እነ ዳቮር
ሱከር።
ሱከር በአምስት ጎል ነው ምናምን አንዴ ኮከብ ግብ አግቢ ተብሏል ካልተሳሳትኩ።
ልክ ነህ።
እንደዚህ አይነት ከዛ በኋላ እንዲህ እያለ
አዎ፣ ያ generation እንደምታውቀው በ1998ቱ የፈረንሳይ የዓለም እግር ኳስ ዋንጫ ላይ ሳይታሰብ ረጅም ርቀት የተጓዘ ቡድን ነው። እንደነ ዳቮር ሱከር፣ እንደነ ቦባን የመሳሰሉ ተጫዋቾች ቡድን ውስጥ የነበሩበትና ሳይገመት የዓለም እግር ኳስ ዋንጫን በተቀላቀለችበት ዓመት ረጅም ርቀት የተጓዘችበት አጋጣሚ ተጠቃሽ ነው።
ቦባና በጣም
አራተኛ ደረጃ ድረስ ደርሳለች። እስከ semi final መድረስ የቻለችበት አጋጣሚ ይታወሳል።
ደርስ
በጋሽ።
እንዴ እንደዚህ አይነት እንትኖች ስላሉ እድሏቸውን በደንብ መጠቀም አለባቸው። በተለይ ወጣቶቹ አሁን ዴብሬን ካሁን በኋላ የመቀጠል ያለመቀጠል ነገር ሳይሆን ከነዚህ ልጆች ጋር የተሻለ ቦታ ላይ መድረስ ይችላል። ሳይተያዩ የሚቀባበሉ ቤልጅማውያኖች እየበዙ ነው እና እነሱን ለማየት ቅዳሜ ግድ ነው ይላል።
ጁሊያን ናግልስማን የጀርመን ብሔራዊ እግር ኳስ ቡድንን ይዘው ጀርመን የአውሮፓ ዋንጫን ታስተናግዳለች። ይህ ቡድናቸውና በወጣቶች እንዲሁም ደግሞ ልምድ ባላቸው ተጫዋቾች የተሰበሰበው ቡድን ጀርመኖችን ያስደስታል ወይስ ደግሞ ከቀጣዩ ሳምንት ጀምሮ የአውሮፓ ዋንጫን እየኮመኮምን የምንቆይ ይሆናል። በአርት ስፖርት ሃይላይትና በተለያዩ የአርት ስፖርት ዝግጅቶቻችንም የአውሮፓ ዋንጫውን ቅድመ ጨዋታና ከጨዋታ በኋላ ያሉ ሀሳቦችን፣ አስተያየቶችን የምናቀርብ ይሆናል። የዕለተ አርብ የአርት ስፖርት ሃይላይት ዝግጅታችንን ስለተከታተላችሁ ከልብ እናመሰግናለን። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ ተመኘሁ። በጋሻው አየለ እንዲሁም ደግሞ ፋሲል ረዲ አብረን ቆይተናል። ሰኞ ዳግም በአርት ስፖርት ሃይላይት ዝግጅት የምንገናኝ ይሆናል። እስከዛው ድረስ ግን አብራችሁን ስለቆያችሁ፣ ሀሳብ አስተያየቶቻችሁን ስለነገራችሁ እናመሰግናለን። ደስ ደስ የሚለውን የምትሰሙበት የምትሰሩበት የተባረከ የሰንበት ቀናት እንዲሆን ተመኘሁ። ሰላም ለእናንተ ይሁን።